አሜሪካ ውስጥ የሚገኘው Area 51 የሚባለው ቦታ እጅግ ምስጢራዊ እንደሆነ ይነገርለታል። በዚህ አካባቢ ሰዎች የማይኖሩ ሲሆን የአሜሪካ የደህንነት ሰዎችና ወታደሮች ብቻ እንደሚንቀሳቀሱበትም ይነገራል። ቦታው አወዛጋቢና አሜሪካ ለቦታው ትኩረት ከመስጠቷ በፊት እንደ ማንኛውም የዓለማችን ቦታዎች ተራራ የነበረ ቢሆንም በ1950ዎቹና 60ዎቹ ውስጥ በርካታ የዩፎ እንቅስቃሴዎች በ Area 51 አካባቢ መታየቱ ሪፖርት ተደርጎ ነበር። ከጊዜ በኋላም ቦታው ሙሉ ለሙሉ ሰዎች እንዳይንቀሳቀሱበት ተዘጋ። ከአካባቢው የሚወጡ ምንጮች እንደሚጠቁሙት ከሆነ በአካባቢው ያልተለመዱ አውሮፕላኖችና ያልተለመዱ ተንቀሳቃሽ ነገሮች ይበዙበታል ነው የተባለው። ቦታው ለሰዎች ለምን ዝግ እንደሆነም በግልጽ የሚታወቅ ነገር የለም። አንዳንድ የአሜሪካ ባለስልጣናት መረጃ ከሆነ ይህ ቦታ አሜሪካ የተለያዩ ቴክኖሎጂዎችን የምትፈጥርበትና የምትሞክርበት አካባቢ ነው ይላሉ። በተቃራኒው አንዳንዶች ደግሞ ይህንን ቦታ የኤሊያኖች ወይም የዩፎዎች ቦታ ነውም ይላሉ። አሜሪካም ያለውን እውነታ ከዓለም ሕዝብ ለመደበቅ እየሞከረች ነውም ይሏታል። ዩፎዎች እኛ ዓለም ላይ የሉም ብለው የሚሞግቱ ሰዎች ደግሞ ይህንን የአሜሪካ እንቅስቃሴ ዩፎዎች አሉ በማስባል የተለያዩ ቴክኖሎጂዎችን እየፈጠረችና ወደ ተለያዩ የዓለማችን ክፍሎች በመላክ የሰው ልጆችን የማወዛገብ ስራ የምትሰራበት ቦታ ነውም ይሏታል። የሆነው ሆኖ የሂላሪ ክሊንተን ንግግር አንድምታው ምንድን ነው? በእርግጥስ አሜሪካ መረጃው ኑሯት ደብቃው ይሆን ወይስ እንዲሁ ለምርጫው ድምቀት ብላ ነው? ከዛ በኋላስ ሂላሪ ክሊንተን የት ጠፉ? መረጃው ቢኖራቸውስ ለምን ይደብቁናል? በሚለው ጥያቄ ዙሪያ ብዙ መላምቶች አሉ። ስለ አንዱ ዛሬ ልንገራችሁ። አሁን በዚች ሰዓት የዓለም መንግስታት የእኛን አገር ጨምሮ ዩፎዎች ወይም የተለዩ ፍጡሮች መኖራቸውን አረጋግጠናል ቢሏችሁ ምን ታደርጋላችሁ? ወይም ምንድን ነው መልሳችሁ? የሚረበሹ ብዙ ናቸው ይላል መላምቱ። የእነ አሜሪካ ወይም ሌሎች ሀገሮች ዩፎዎችን ወይም ኤሊያኖችን መኖር የሚደብቁት ከዚህ አንጻር ነው ሲሉ ይሞግታሉ። በአሁኑ ዘመን ያሉ የሰው ልጆች የዩፎዎች ወይም የተለዩ ፍጡሮች መኖር የሚያስደነግጣቸውና ሊሸከሙት የማይችሉት አይነት ዜና ነው ይላሉ። ስለዚህ እውነታውን በመደበቅ ውስን ሰዎች ብቻ እንዲያውቁት ይደረጋል። ይህም አሳማኝ መላምት አይደለም። አስፈሪ የሆረር ፊልሞችን እየፈበረኩ ለዓለም ሕዝብ የሚያደርሱት አሜሪካኖች ከዩፎዎች ጋር ምስጢራዊ ግንኙነት ስላላቸው እንጂ የሰው ልጅ እንዳይደነግጥ አስበው እንዳልሆነም የሚከራከሩ ብዙ ናቸው። የሆነው ሆኖ ዩፎዎቹ የወደቁ መላእክት የደቂቅ ሴትና የቃየል ልጆች ተጋብተው የወለዷቸው ኒፍሊዎች ናቸው ብለን በድፍረት ለመናገር መጽሐፍ ቅዱሳዊ ማስረጃ መጥቀስም አንችልም። በእርግጥ ኒፍሊዎች የክፋት ሁሉ ምንጭ፣ የዚህ ዓለም ጥፋት ሁሉ መሰረት እንደሆኑ መጽሐፈ ሄኖክ ቢተርክም ከዩፎዎች ጋር ስላላቸው ግንኙነት ደፍሮ ለመናገር በቂ ማስረጃ ማግኘት ግን አይቻልም።